ዛሬ ደስ የሚል ቀን ነው። የቅመሟ ቤተሰቦች፣ የሀይሚዬ የቅመሟ ቤተሰቦች እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንግዲህ ዛሬ በጣም ደስ በሚል ቪዲዮ ይመጣሉ ማለት ነው። ይቅርታ ብሎ ብሩኬ እንግዲህ ስጦታ ገዝቶላታል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት ያለ እዝነት ረህመት አይለያችሁ። ይህም ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑኝ። የምታበረታቱ ደግሞ እጅግ አርጌ አመሰግናለሁ። ዛሬ አዲስ ዜና አለኝ፣ በጣም ደስ የሚል ማለት ነው። በጣም ከምንም በላይ ደስ የሚል ማለት ነው። እንግዲህ ሀይሚዬና ቡራ ታውቃላችሁ ሰሞኑን ጠብ ላይ ናቸው። እንዲሁም የተለያዩ ነገሮች እየተባሉ ነው ያሉት። ሚዲያው በጣም ማለት prank መሆኑን ሁላችንም እናውቃለን። ግን ሀይሚዬ ስለተናገራት እንዲሁም ደግሞ ልጅቱ ያመጣት ልጅ ፍቅረኛ ብሎ ራሱ ስለተናገረቻት በጣም ራሱ የቡታጅራ ልጆች ወላሂ ትለያላችሁ። እኔ መቼም እውነት ትለያላችሁ ነው የምለው ማለት ነው። እውነት በጣም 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 ከምላችሁ በላይ ወጥቶ ቪዲዮ ያልሰራ ስለ ሀይሚ በቃ ማንኛውም ሰው ያልተናገረ ሰው አታገኙም። ማንኛውም እና ለሀይሚዬ ምን ያህል ቅመሟን ምን ያህል እንደሚወዷት በቃ ልነግራችሁ አልችልም ማለት ነው። እንዲሁም የመዳም ቅመሞችም ማለት ነው። እና በጣም ደስ የሚል ነገር ነው እውነት ለመናገር ማለት ነው። እንግዲህ ታርቀዋል ማለት ነው። ያው prank ነው ግን ሀይሚዬን እንግዲህ ቡራ ደግሞ ይቅርታ ለማለት ስጦታ ገዝቶ ምናምን እንግዲህ ዝግጅት ላይ ናቸው ማለት ነው። ዛሬ በአዲስ ቪዲዮ ባበደ ቪዲዮ ይመጣሉ። ሁላችሁም ጠብቋቸው ማለት ነው። እኔ ስለሰማሁ ነው ማለት ነው። እውነት ነው የምነግራችሁ ማለት ነው። ቤተሰቦች share like አድርጉት። ምክንያቱም ብዙዎቻችሁ ተጨንቃችኋል። ምክንያቱም በቃ ቀሩ፣ ተለያዩ ምናምን እንደዚህ ተዝች ደግሞ ከልጅቱ ጋር ምናምን ያች ፍቅረኛ የተባለችው ልጅ ከእሷ ጋር እንዴት እንደዚህ ያደርጋታል ሀይሚን ይቅርታ በል ምናምን እያላችሁ ብዙዎቻችሁ ነበራችሁ። ብዙዎቻችሁ በቃ ብዙ ነገር እያላችሁ የነበራችሁ ነበራችሁ እና ስለዚህ ሁላችሁም የሀይሚዬ ገዳፊዎች ማለት ነው። እኔ በነገራችን ላይ እኔ ሁለቱንም ነው የምገድፈው። ቡራንም እወደዋለሁኝ፣ ሀይሚዬንም እወዳታለሁ የኔ ቅመም ማለት ነው። እና ለማንኛውም እንትን አላልኩም፣ ምክንያቱም prank መሆኑን አውቃለሁኝ እኔ ማለት ነው። ግን በአቅም ያው ሀይሚ እንግዲህ ያው ልቦኗ በጣም እንደተሰበረች በጣም እንዳዘነኝ፣ ምክንያቱም እሷ ነገር የለም ግን ሌሎቹ ሁሉም ተመካክረው ስለሆነ ያውቃሉ ሁሉም ማለት ነው። ሁሉም ልቦናቸው ስለሚያውቅ ማለት በዙሪያ ያሉት ሰዎች ያውቃሉ። ስለዚህ ቪዲዮ ያልሰሩት እንዲሁም ደግሞ ለሷ ማንም ሰው ወጥቶ ያልተናገረው ስለሚተዋወቁ ነው ማለት ነው። ምክንያቱም ብዙዎቻችሁ ብዙ ነገር እያላችሁ ነበር አሰንን እንዲሁም እነ አሰንንም እነ ሙባረክንም ብዙ ነገር እያላችሁ ነበር። በ comment ም እየገባችሁ እየተናገራችሁ ነበር እነሱን ማለት ነው። ስለዚህ እነሱ ያው ተመካክረው ነው ማለት ነው። ስለዚህ ለዛ ነው ማለት ነው ወጥተው ቪዲዮ ያልሰሩት ምንም ያላሉት። እንግዲህ ሀይሚዬን surprise ሊያደርጓት ነው ዛሬ ማለት ነው። የኔ ቅመም ማለት ነው። የኔ ውድ የኔ ጨረቃ ማለት ነው። እና እንግዲህ ያው በጣም አዝናለች፣ በጣም ተከፍታለች፣ ውስጧን ስብር ብሏል። ምክንያቱም አይታችኋል ቪዲዮ ላይ ምንም ልነግራችሁ አልችልም እኔ ማለት ነው። እና ስለዚህ ትናንትና ደግሞ በቱክቱኳ መጥታለች እየቀወጠችው ማለት ነው። ምክንያቱም ተኔ ባሴ ፉንጋናት ምናምን እያለኝ ማለት ነው። ለልጅቱ መሰለኝ የዘፈነችው ዘፈን ደግሞ ለልጅቱ መሰለኝ ማለት ነው። እና የኔ ልዕልት ማለት ነው ማለት በቃ የእሷን ሴትነቷን ነው በቃ ሁሉም የመሰከረላት እውነት ለመናገር ማለት ነው። ደስ ትል ደስ ትል እንደ እውነት አላህ የሰውን ውዴታ ይስጣችሁ ለሁላችሁም ማለት ነው። ምክንያቱም ስትር ያለች ናት ቅመም በቃ እውነት ትክክለኛ ቅመም ማለት ምንም የማቆረቁር ቅመም ናት። ወላሂ ራሱ እዛ መታያችኛዋ እንደዛ ትትላላት ማለት ነው። ያቺ ጓደኛ ወይም friend ብሎ ያመጣት ልጅ ማለት ነው። እንደዛ ትኮን፣ እሷ ግን እርግት ያይ ናት እና ራሱ በቃ የሆነ እሷ ትትናገራት ለብሩኬ ያላ ክብር እውነት ልነግራችሁ ነው። እውነት ለሱ ያላት ክብር በቃ ለየት ያለ ነው። ምክንያቱም ትትናገራት ምናምን አንተን አክብሬ ነው እንጂ ለሱ አይደለም፣ እኔ ያንተን ክብር ስለምፈልግ አንተን ስለማከብርህ ነው እያለች ነበር። አይታችኋል አልነበር? እና ራሱ መጀመሪያ ታመጣ እንዳትናገሪያት ምናምን ትል ዝም ብዬ ልስማት፣ እኔ ለአንተ ብዬ ግን ልሰማት እችላለሁኝ። ግን እንደዚህ ያልሆነ አነጋገር ተተናገረች ግን እንደማለቃት ማለት እንደማልተዋት ነው ምናምን ትትለው ራሱ እሱ እንደዚህ ይሆናል የለ ኮረፍ ብሎባት ምናምን ነበረ ብሩኬ፣ አይታችሁ ከሆነ ማለት ነው። ከዛ ትል በቃ እኔ ምንም አልላትም ትምጣ ምንም አልላትም አለችው። ምክንያቱም አንተን ስለማከብር አለችው። እና በጣም ደስ የምትል ልጅ በቃ ከአንደበቷ በቃ ያልሆነ ነገር ራሱ እንዳታወጣ የምትጠብቅ ልጅ ናት፣ እውነት ለመናገር ማለት ነው። በጣም ደስ የምትል ማለት ሴትነቷን የምታሳይበት በቃ ጎልታ ማለት ነው። በቃ ማንንም ሰው የማትጠብቅ ልጅ ናት፣ እውነት ለመናገር ማለት ነው። ትክክለኛውን እንነጋገር ተተባለ ሀይሚዬ ማለት ነው። የኔ ቅመም በዚሁ ቀጥይበት ማለት ነው የኔ ውድ። እና እንዲሁም ብሩኬ ደግሞ prank ነው ግን እውነት በቃ አይታችሁ ከሆነ ማለት ነው እያወራት እያለ እንዳትናገሪያት ምናምን እያለ ሊያቅፋት እንደዚህ እጁን አይታችሁ ከሆነ ማለት ነው የሆነ እጁን እንደዚህ ከፍ ያደረግና ሊይዛት ሊያቅፋት በቃ እየሞከረ በቃ ራሱን እየተቆጣጠረ ነው፣ እውነት ለመናገር ማለት ነው። Prank ራሱ የሚያደርጋት በጣም እየተቆጣጠረ የሆነ ትትከፋ ምናምን እሱን አይታችሁ ከሆነ እሱን በደንብ አላያችሁትም፣ ግን እውነት አይኑን ማየት አለባችሁ። እሷ ተናግሯት ትትከፋ በጣም ነው እሱ ራሱ ያኔ ይከፋዋል። እያየሁት ነው እኔ። ምክንያቱም የሆነ ተናግሯት እንደዚህ እንዳትያት እንደዚህ እንዳትያት ብሎ የሆነ ትናገራት እንደዛ ሰዓት የሆነ በቃ አይ እንዳመጣጧ መልሳታለሁ ምናምን ብላ የሆነ እንትን ትትል ሊያቅፋት እጁን እንደዚህ አረገና ከዛ አይኑ ላይ አረገና መልሶ እጁን ወደታ ያወረደው ማለት ነው። እና ስለዚህ የሆነ ይናገራትና በቃ ስትከፋ ምንም እየወደደው አይደለም መከፋቷንና ማዘኗን ማለት ነው። ምክንያቱም ያው prank ስለሆነ ራሱን ተቆጣጥሮ ነው የመጀመሪያ ጊዜ ራሱ ማለት ነው አለኝ ሴት አለኝ ምናምን ብሎ ያላት ጊዜ ማለት ነው። አይታችሁ ከሆነ መጀመሪያ ላይ ከዛ የዛ ሰዓት ራሱ እቅፍ አድርጓት ያበቃ ከዛ እንደገና መሆነ ነው የጠፋኸው ምናምን ለምንድን ነው ምናምን ትትለው በቃ ይሆናል የለ ለ prank ኡ ማስገባት እንደገና የሆነ ፈገግ ብሎ የነበረው እንደገና ምልስ አለ ማለት ነው። እና ስለዚህ እሷ ልቡ ላይ እንደተጣፈ እኮ እናውቃለን። እና ስለዚህ ያው እሷን prank ለማድረግና ለማስደንገጥ ነው ያለው እንትን ማለት ነው የሞከረው ነገር ያ ነው። ምክንያቱም እሷም ካሁን በፊት ያው prank ስላረገችው እንደዛ ማለት ነው። ግን ደግሞ እሱ እኮ መጀመሪያ በነገራችን ላይ ተናግሯል፣ እውነት ተናግሯል። ምንም አለፋታችሁም በትልቁ ነው የምመጣው ብሎ ተናግሯል። እና ቤተሰቦች ከወደዳችሁ ደግሞ ቪዲዮውን like እና share አድርጉት፣ subscribe አድርጉት። እና የሀይሚዬ ደስታ የሚያስደስታችሁ ሁላችሁም ይህን ቪዲዮ like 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 እያደረጋችሁ ቤተሰብ ሁኑኝ። እና አገራችንን ደግሞ እያያችሁ ቤታችንን እንግዲህ ተመልከተው። የገጠር ልጅ መሆን ደስ ይላል ማለት ነው። እና ፏ በሉ ሁላችሁ የሚመቻችሁ።